ሰላም የተወደዳችሁ የኦሌ ስፖርት ቤተሰቦቻችን፣ ዛሬ የተሰሙ አዳዲስ ስፖርታዊ መረጃዎችን ይዘን ተገኝተናል። መረጃዎቹ ሁልጊዜ እንዲደርሷችሁ ቻናሉን subscribe በማድረግ መከታተል ትችላላችሁ። ለዛሬ ይዘንላችሁ የቀረብነው የእንግሊዝ የፕሪምየር ሊግ የመጀመሪያ ሳምንት የታላላቆቹ ክለቦች የመጀመሪያ 11 ተጫዋቾች አሰላለፍን በተመለከተ ESPN ይዞት የወጣውን ግምት ይዘንላችሁ ቀርበናል። እንደሚታወቀው ተወዳጁ የእንግሊዝ ፕሪምየር ሊግ በይፋ ሊመለስ ተቃርቧል። ከሌሎች ስፖርቶችና ዝግጅቶች ጋር አጭር የክረምት ወቅት በኋላ የ2025/26 የውድድር ዘመን ዛሬ አርብ ይጀምራል። የአምናው ሻምፒዮን ሊቨርፑል ከበርንማውዝ በአንፊልድ ይጫወታሉ። የESPN ጋዜጠኞች ለመጀመሪያዎቹ የሳምንት መጨረሻ ግጥሚያዎች የታላላቅ ቡድኖች የመጀመሪያ አሰላለፍ ትንበያቸውን አካፍለዋል። እንደ ሊቨርፑል፣ አርሰናል እና ማንቸስተር ሲቲ ያሉ ክለቦች እንዴት የውድድር ዘመኑን ሊጀምሩ እንደሚችሉና የዝውውር መስኮቱ እንደ አውሮፓውያኑ አቆጣጠር ሰኞ September 1 ከመዘጋቱ በፊት አሁንም አዳዲስ ተጫዋቾችን ወደ የትኞቹ ክለብ እንደሚያዛውሩ የምንመለከት ይሆናል። በቀዳሚነት አርሰናልን ስንመለከት አርሰናል በዝውውር ገበያ ተጠምዶ ነበር። ነገር ግን በመጀመሪያ የጨዋታቸው ቡድን ውስጥ ብዙ አዳዲስ ፈራሚዎችን ላንመለከት እንችላለን። የአርሰናሎች የመጀመሪያ ግጥሚያቸው ከባድ ነው፣ ከሜዳው ውጪ ከማንቸስተር ዩናይትድ የሚጫወቱ በመሆኑ። ለጊዜው ያለው መልካም ዜና ጉዳት የደረሰባቸው እንደ ካይ ሃቨርትስ፣ ጋብሪኤል ማጋሌሽ እና ቤን ዋይት ያሉ ተጫዋቾች ተመልሰዋል። ይህም ቡድኑን በእጅጉ ይረዳዋል። ሃቨርትስ በአጥቂነት ከጀመረ አዲሱ ፈራሚ ቪክቶር ዮኬሬሽ በተጠባባቂነት መጀመር ይኖርበታል። ነገር ግን ምናልባት ተቀይሮ በመግባት መጫወት ይችላል። ማርቲን ዙቢሜንዲ ጨዋታውን በቋሚነት የመጀመር እድሉ ከፍተኛ ነው። ጥሩ የቅድመ ውድድር አቋም እንዳሳየም የሚታወስ ነው። ስለሆነም ከዴክላን ራይስ እና ማርቲን ኦዴጋርድ ጋር በመሃል ሜዳ ይጫወታል። ሊያንድሮ ትሮሳርድ መጠነኛ ጉዳት እስከሚያጋጥመው ድረስ በቅድመ ውድድር ወቅት ጥሩ እንቅስቃሴ እያደረገ የነበረ ቢሆንም በመጀመሪያው ጨዋታ ጋብሪኤል ማርቲኔሊ በግራ ክንፍ በቋሚነት ይጀምራል ተብሎ ይጠበቃል። ቼልሲዎችን ስንመለከት በቼልሲዎች ቤት ተከላካዩ ሌቪ ኮልዊል በመጀመሪያው የልምምድ ክፍለ ጊዜ የጉልበት ጅማት ጉዳት ከማስተናገዱ በፊት በቅድመ ውድድር ወቅት ጥሩ ጅምር ነበራቸው። ቼልሲዎች የተገነባ ትልቅ ቡድን ቢኖራቸውም ቡድኑ አሁን አዲስ ተከላካይ እየፈለገ ነው። አሰልጣኝ ኤንዞ ማሬስካ አንድ ተጨማሪ ተጫዋች መግዛት ሊኖርባቸው እንደሚችል እየተነገረ ይገኛል። ማሬስካ በክረምቱ ባስፈረሟቸው ወጣት አዲስ ተጫዋቾች ላይ ወደ ቡድኑ እስከሚዋሃዱ ድረስ በደንብ እየተመለከታቸው ነው። ይህም ማለት የ19 ዓመቱ ጆሬል ሀቶ ምናልባትም ኮልዊልን ገና አይተካውም ማለት ነው። በምትኩ ቶሲን አዳራቢዮ እና ትሬቫኦ ቻሎባህ በመከላከል ላይ ሊጀምሩ ይችላሉ። የ18 ዓመቱ ክንፍ ተጫዋች ኤስቴቫኦ እንዲሁ ቀስ በቀስ ወደ ቡድኑ ቋሚ አሰላለፍ ሊመጣ የሚችል ነው። ለመዘጋጀት የተወሰነ ጊዜ ስለሚኖራቸው ከክሪስታል ፓላስ ጋር በሚደረገው ግጥሚያ የቼልሲ የመጀመሪያ ቡድን ከፒኤስጂ ጋር በክለቦች የዓለም ዋንጫ ፍጻሜ ካሸነፈው አሰላለፋቸው ጋር ሊመሳሰል ይችላል። ሬስ ጀምስ አሁንም ከጉዳት በማገገም ላይ ስለሆነ መጫወት ካልቻለ አንድሬ ሳንቶስ ከሞይስ ካይሴዶ ቀጥሎ በመሃል ሜዳ ሊጀምር ይችላል ማለት ነው። ሊቨርፑልን ስንመለከት ሊቨርፑል የኮሚኒቲ ሸልድ ጨዋታውን በክሪስታል ፓላስ በፍጹም ቅጣት ምት መሸነፉ የሚታወስ ሲሆን ነገር ግን አሰልጣኝ አርኔ ስሎት ከበርንማውዝ ጋር ዛሬ ለሚያደርጉት የመጀመሪያ የሊግ ጨዋታ ተመሳሳይ ቡድን ሊጠቀሙ ይችላሉ። ጆ ጎሜዝ እና ኮኖር ብራድሌ ተጎድተው መከላከያው ራሱን ይመርጣል። ሪያን ግራቨንበርች በክሪስታል ፓላሱ ያለፈው የውድድር ዓመት በተመለከተው ቀይ ካርድ ምክንያት የጨዋታ ቅጣት አለበት። ስለዚህ በመሃል ሜዳ ከዶሚኒክ ሶቦዝላይ እና ፍሎሪያን ቨርትስ ቀጥሎ አንድ ክፍት ቦታ አለ። አሌክሲስ ማካሊስተር እስካሁን ድረስ ከጉዳት አገግሞ ሙሉ ለሙሉ ለጨዋታ ብቁ አይደለም። እሱ ዝግጁ ከሆነ ግን ከከርቲስ ጆንስ ይልቅ ቅድሚያ ሊሰጠው ይችላል። በአጥቂ ስፍራ ላይ አርኔ ስሎት ኮዲ ጋክፖ፣ መሐመድ ሳላህ እና አዲሱን ፈራሚ ሁጎ ኢኪቲኬን ይጠቀማል። ኢኪቲኬ ባለፈው ሳምንት መጨረሻ ጥሩ ግብ ማስቆጠሩ ይታወሳል። ሊቨርፑል አሁን የዝውውር መስኮቱ ከመዘጋቱ በፊት ተጨማሪ ተጫዋቾችን ማስፈረም ይኖርበታል። በመጀመሪያ ቡድን አሰላለፍ ውስጥ ሰብሮ መግባት የሚችል ጠንካራ አጥቂ ሊያስፈርሙም ይፈልጋሉ። በተጨማሪም የመሀል ተከላካዩን ወጣት ባለተሰጥኦ ጆቫኒ ሊዮኒን ከፓርማ አምጥቷል። የሚጠናቀቁ ጉዳዮች ስለመኖሩና ከቡድኑ ጋር ስለሚዋሃድም እስከሚዋሃድ ድረስ። የማንቸስተር ዩናይትድ ግምታዊ አሰላለፍን ስንመለከት በማንቸስተር ዩናይትድ አንድ ነገር ግልጽ ነው። አሰልጣኝ ሩበን አሞሪም የጨዋታ ቅርጻቸውን አይለውጡም። በዚህ የውድድር ዓመት 3-4-3 formation በድጋሚ እንደሚጠቀሙ ይጠበቃል። ዩናይትድ ሶስት አዳዲስ አጥቂ ተጫዋቾችን ገዝቷል። ማቲያስ ኩና፣ ብሪያን ምቤም እና ቤንጃሚን ሴስኮ። ሴስኮን ለማስተካከል እና ከቡድኑ ጋር ለማላመድ የተወሰነ ጊዜ ሊፈልግ ይችላል። ነገር ግን ዋናው አጥቂያቸው እንደሚሆን ይጠበቃል። ኩናህና ምቤም ከኋላ በአጥቂ አማካኝ ስፍራ በተለምዶ የ10 ቁጥር ሚናዎች ይጫወታሉ ተብሎ ይጠበቃል። በእነዚህ አዳዲስ ፈራሚዎች ምክንያት ብሩኖ ፈርናንዴዝ ምናልባት በዚህ የውድድር ዘመን በጥልቀት ወደኋላ ዘንብሎ የመሃል ሜዳ ቦታ ላይ ይጫወታል። ባለፈው የውድድር ዘመን በተለያዩ ቦታዎች ተጫውቷል። አሁን ግን የቡድኑን የመከላከል ሚዛን ለመጠበቅ ወደኋላ ዘንብሎ ሊጫወት ይችላል። ፓትሪክ ዶርጎ የግራ ክፍል ተከላካይ ሆኖ ሊጀምር ይችላል። በቀኝ በኩል ምርጫው በኦማድ ዲያሎ እና ዲያጎ ዳሎት መካከል ይሆናል። በቅድመ ውድድር ባሳዩት አቋም ላይ በመመስረት ኦማድ ዲያሎ ለመጀመር ተመራጭ ነው ተብሏል። በመሀል ተከላካይ ክፍል ላይ ሊሳንድሮ ማርቲኔዝ አሁንም በጉዳት ላይ ነው። ስለሆነም በመስከረም ወር የዓለም አቀፍ የሀገራት ጨዋታዎች እረፍት እስኪጠናቀቅ ድረስ ወደ ሜዳ አይመለስም። ስለዚህ አሁን ላይ የመጨረሻ ሶስቱ ተከላካዮችን የሚመርጡት ከሃሪ ማጉየር፣ ማቲስ ደሊጌት፣ ሊኔ ዩሮ፣ ሉክ ሻው እና አይደን ሄቨን መካከል ይሆናል ማለት ነው። አስቶን ቪላን ስንመለከት አስቶን ቪላ በክረምቱ ሁለት አዳዲስ ተጫዋቾችን ብቻ አስፈርሟል። ነገር ግን አሰልጣኝ ኡናይ ኤመሪ አሁንም የሚያሳልፋቸው ከባድ ውሳኔዎች ይኖራሉ ተብሎ ይጠበቃል። በዚህ ምክንያት አዲሱ ግብ ጠባቂ ማርኮ ቢዞት ሊጀምር የሚችልበት ሁኔታ አለ። ምክንያቱም ባለፈው የውድድር ዘመን ቋሚ ግብ ጠባቂያቸው ኤሚሊያኖ ማርቲኔዝ በቀይ ካርድ መታገዱን ተከትሎ መሆኑ ነው። ሌላው አዲሱ ተጫዋች ኢቫን ጉሴንድ ወደ ጠንካራው የቪላ የአጥቂ ክፍል ከመካተቱ በፊት ተጨማሪ ጊዜ ያስፈልገዋል። ሞርጋን ሮጀርስ ትንሽ የቁርጭምጭሚት ጉዳት ቢያጋጥመውም ለመጫወት ዝግጁ ይሆናል ተብሎ ይጠበቃል። ጨዋታቸውን የሚያደርጉት ከጠንካራውና በአካላዊ ብቃት ከዳበረው ኒውካስትል ዩናይትድ ስለሆነ ኡናይ ኤመሪ እንደ ኦማድ ኦናና ያሉ ጠንካራ ተጫዋቾችን ሊመርጥ የሚችል ሲሆን በመሀል ሜዳው ክፍል ደግሞ ምርጫውን ወደ ቡባካር ካማራ ሊያደርግ ይችላል። ይህም ለዩሪ ቴሌማንስ የበለጠ ወደ ማጥቃት ሚና እንዲያተኩር ያግዘዋል። ሌላው ተጫዋች ኦሊ ዋትኪንስ በቅድመ ውድድር ዘመን ጥሩ ጊዜ አሳልፏል። በዚህም አምስት ግቦችን አስቆጥሯል። ጃኮብ ራምሴም ወደ ኒውካስትል ዩናይትድ ለመዛወር ስለተስማማ በቅድመ ውድድር ወቅት ጥሩ ተጫውቶ የነበረው ዶሌ ማልን በተጠባባቂ ወንበር ላይ ይሆናል። ለዛሬ ያዝናቸው ስፖርታዊ ዘገባዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እያመሰገንን መልካም ቀን ተመኘን። ድጋሚ ያገናኘን። Nos vemos።